ወሰን የሰበረ የሙቀት ማዕበል ከደቡብ ወደ ምስራቅ እየተገማሸረ በግሪክ፣ በጣሊያንና በፈረንሳይ የእሳት ነበልባል አውሮፓ እየተቃጠለች ነው። በመላው አውሮፓ ሚሊዮኖች በሙቀት ስቃይ ብስጭታቸው ሳይበርድ የበለጠ አደገኛ ሙቀት በገጠራማ አካባቢዎች ሰደድ እሳት አስነስቶ ቃጠሎ ቀጥሏል። በዚያ ሰደድ እሳት ሺዎችን ከቤት ንብረታቸው አፈናቅሎ በፖርቹጋል፣ በጣሊያን፣ በግሪክና በፈረንሳይ ሰማይ ላይ የጭስ ድሪቶውን ደርቧል። የሮይተርስ መረጃ እንደሚያሳየው በሳምንት ብቻ በፖርቹጋልና በስፔን በሙቀት ማዕበል ከ1000 በላይ ሰዎች ሞተዋል። አምና አውስትራሊያ 50.7 ዲግሪ ሴልሲየስ ሙቀት በማስመዝገብ ከባዱን ቀን አሳልፋለች። በግንቦት ወር በህንድ ኒው ዴልሂ 49 ዲግሪ ሴልሲየስ ሙቀት ተመዝግቧል። ዘንድሮ ደግሞ በአውሮፓና በሰሜን አፍሪካ እንዲሁም በአሜሪካ ጠረፋማ አካባቢዎች ግለቱ ተባብሶ ቀጥሏል። በአውሮፓ ያለው የሙቀት ማዕበል የአሜሪካ ምዕራባዊ አካባቢዎችን ጨምሮ በሌላ የዓለም ክፍል በሌለ የፍጥነት ምጣኔ እጅግ በፍጥነትና በግለት እየጨመረ ነው። የክረምት ወቅት እስኪመጣ ገና 2 ወራት መቅረታቸው ስጋቱን ከፍ ያደርገዋል። በርካታ የአውሮፓ ሀገራትን እያነደደ ከሚገኘው ሰደድ እሳት በተጨማሪ አብዛኞቹ ሀገራት የረዥም ጊዜ የድርቅ መከራም ይጠብቃቸዋል ነው የተባለው። በመጪ ቀናት ከባለፉት ሳምንታት የበለጠ የሙቀት መጠን በ19 የአውሮፓ ሀገራት ይጠበቃል። ሰደድ እሳቱም እንደሚቀጥል ነው የሲኤንኤን ዘገባ የሚያሳየው። የዓለም ሙቀት መጨመር ለዚህ ሁሉ ችግር ትልቅ ሚና እንዳለው ባለሙያዎች ያነሳሉ። በ World Wide Fund for Nature የቅስቀሳና ዘመቻ ዋና ዳይሬክተሯ ኬቲ ዋይት የሙቀት ማዕበሉ የአየር ንብረት ለውጥ ደውል ነው ይላሉ።
This heat wave is a warning sign.
ይህ የሙቀት ማዕበል ዓለማችን አደጋ ላይ መሆኗን የሚያሳይ የማስጠንቀቂያ ምልክት ነው። የአየር ንብረት ለውጥ እንደ ሙቀት ማዕበል፣ የዱር እሳትና ድርቅን የመሳሰሉትን አስከፊ የአየር ሁኔታ ችግሮችን በበለጠ ፍጥነትና ኃይል አምጥቶብናል። የእኛ እርዳታ ያስፈልጋል።
More frequent and more intense.
ባለፉት 2 አስርት ዓመታት በተለያዩ ሰው ሰራሽና ተፈጥሯዊ አደጋዎች ዓለማችን ስትፈተን ከርማለች። የሙቀት ማዕበል ከአጣዳፊ የሕይወት አደጋነቱ ባሻገር በዓለም ኢኮኖሚ ላይ ከፍተኛ አደጋ ቢጋርጥ ስለ አየር ንብረት ለውጥ ተጨባጭ እርምጃዎችን የሚወስድላት ያገኘች አትመስልም። World Economic Forum በዋቢነት እንደጠቀሰው የአውሮፓ የአካባቢ ጥበቃ ኤጀንሲ መረጃ መሰረት ከጎርጎሮሳውያኑ 1980 እስከ 2000 በነበሩት ዓመታት በ32 የአውሮፓ ሀገራት የነበረው የሙቀት ማዕበል አህጉሪቱን 71 ቢሊየን የአሜሪካን ዶላር ዋጋ አስከፍሏታል። ባለፉት 2 አስርት ዓመታት የተፈጠሩትን ገዳይ የሙቀት ማዕበሎች ያስከተሉትን እልቂት ያልተካተቱበት መረጃ መሆኑን ልብ ይሏል። የሙቀት ማዕበሉ ዳፋ ከአውሮፓ ሲሻገር ዓለም አቀፉ የሰራተኞች ድርጅት በ2030 የሙቀት ማዕበል በዓለም አቀፍ ደረጃ የስራ ሰዓት ከ2% በላይ ሊቀንስ እንደሚችል ትንበያውን አስቀምጧል። ይህ ትንበያ ከ80 ሚሊየን የሙሉ ጊዜ ስራዎችና ከ2.4 ትሪሊየን ዶላር ወጪ ጋር እኩል ነው ያለው ሳይንስ ኤክስ ነው። የአየር ንብረት ለውጥ ዓለም አቀፍ ተጽዕኖ ለአየር ብክለት ያን ያህል አስተዋጽኦ በማያደርጉ አገራት ምጣኔ ሀብት ላይ ትልቅ ኪሳራን ያስከትላል። መቀመጫውን አሜሪካ ያደረገው ዳርትማውዝ ኮሌጅ ይፋ ያደረገው ጥናት የአየር ንብረት ሙግቶች ጨዋታ ቀያሪ ሆኖ የቀረበ ነው። ምክንያቱም በጥናቱ ግኝቶች ላይ የተጠቀሱት አሃዞች በፍርድ ቤቶች ወይንም በዓለም አቀፍ የአየር ንብረት ድርድሮች ላይ የበለጠ የድንጋይ ከሰል የሚያቃጥሉ ሀገራት ክፍያዎች ገቢራዊ እንዲሆኑ የሚያጠይቅ በመሆኑ ነው። እንደ አጥኚዎቹ ከሆነ በጣም ጥቂት የሆኑ ዋና በካይ ጋዝ ለቃቂዎች ልቀታቸውን ተከትሎ በሚፈጠር የሙቀት መጨመር ምክንያት በትሪሊየን የአሜሪካን ዶላር የሚቆጠር የምጣኔ ሀብት ኪሳራን ይፈጥራሉ። በዓለም አቀፍ ደረጃ 10 ዋና ዋና በካይ ጋዝ ለቃቂ ሀገራት በመላው ዓለም ላይ የአየር ንብረት ለውጥ ከሚያደርሰው ኪሳራ 2/3ኛውን ይይዛሉ። በዚህም በደቡብ የዓለም ክፍል ሞቃታማና ድሃ ሀገራት በብርቱ ተደቁሰዋል። የዓለማችን ሁለቱ ቀዳሚ የበካይ ጋዝ ለቃቂ ሀገራት አሜሪካና ቻይና እያንዳንዳቸው ከጎርጎሮሳውያኑ 1990 እስከ 2014 ከዓለም ገቢ ላይ 1.8 ትሪሊየን የአሜሪካን ዶላር ኪሳራ አስከትለዋል። በተመሳሳይ ዓመታት ሩሲያ፣ ህንድና ብራዚል በጣምራ ከ500 ቢሊዮን።
የአሜሪካን ዶላር በላይ ዓለማችንን አክስረዋታል። እነዚህ አምስት ሀገራት ወደ 6 ትሪሊየን የአሜሪካን ዶላር ኪሳራ ማለትም ከ1990 እስከ 2014 በነበሩት ዓመታት ከነበረው የዓለም አጠቃላይ ምርት 11 በመቶውን ማሳጣታቸውን ነው ሮይተርስ ዋቢ ያደረገው ጥናት የደረሰበት። ጥናቱ አንድ በካይ ጋዝ ለቃቂ ነጠላ ሀገር በሌላ ነጠላ ሀገር ምጣኔ ሀብት ላይ የምታደርሰውን ጉዳት አጠናቅሯል። በአንድ ሀገር የሚለቀቅ በካይ ጋዝ በሌላ ሀገር ላይ ሙቀትን ይፈጥራል። እናም ያ ሙቀት የኢኮኖሚ እድገትን ያቀዛቅዛል ያሉት የጥናቱ ከፍተኛ ተመራማሪ ጀስትን ማንኪን ናቸው። የበዛ ሙቀት ያለው የአየር ጠባይ የግብርና ምርታማነትን በመቀነስና ሙቀቱ በሚፈጥረው ጭንቀት ሳቢያ የሰራተኞችን አምራችነት መጉዳቱን ጨምሮ በተለያዩ መንገዶች ሀገራት ላይ ኪሳራ ያመጣል። ዩሮኒውስ ዋቢ ያደረገው የዳርትማውዝ ኮሌጅ ጥናት እንደሚያሳየው ከጎርጎሮሳውያኑ 1990 እስከ 2014 የአሜሪካ የበካይ ጋዝ ልቀት ጎረቤቷን ሜክሲኮ ከሀገር ውስጥ አጠቃላይ የምርት እድገቷ በድምሩ 79 ቢሊዮን ዩሮ አሳጥቷታል። በተጨማሪም ሀገሪቱ ብራዚል ላይ 308 ቢሊዮን ዩሮ የአየር ንብረት ምጣኔ ሀብታዊ ኪሳራ ስታደርስባት 255 ቢሊዮን ዩሮ ህንድ ላይ እንዲሁም 123 ቢሊዮን ዩሮ ኪሳራ ኢንዶኔዥያ ላይ ፈጥራለች። ባለፉት 2 አስርት ዓመታት የአየር ንብረትን የሚመለከቱ የህግ ማዕቀፎች ቁጥር በጣት ከመቆጠር ተሻግረው ከሺህ በላይ አድገዋል። ነገር ግን እነዚህ የህግ ማዕቀፎች በበካይ ጋዝ ለቃቂ ሀገራት ተጠያቂነት ላይ ከማተኮር ይልቅ በአመዛኙ የነዳጅ አምራች ኩባንያዎችንና ሌሎች ቢዝነሶችን ኢላማ ያደረጉ በመሆናቸው ተጨባጭ ለውጥ ማምጣት አልቻሉም። የአውሮፓ፣ የአሜሪካና የሰሜን አፍሪካ ሙቀት ወለድ ንዳድ ቀጥሏል። የዓለማችን መንግስታት በአደጋዎች መረባረብ ላይ ትኩረታቸውን አድርገዋል። የዓለም ምጣኔ ሀብት እየላሸቀ ዜጎቿም እየሞቱባት በቀጠለችበት በዚህ ወቅት የአየር ንብረት ለውጥ ወሳኝ እርምጃዎች መወሰድ ባለመቻሉ ሳይንቲስቶች መንግስታትን ይወቅሳሉ። ዓለም በዚሁ መዘናጋቷ ከቀጠለች የባሰው ከወደ ኋላ ነውና።